ደራርቱን እንደ shield እየተጠቀመባት እንደሆነ የምታውቁት ኃይል እንድትወጣ ብሏል ብሎ የኃይሌን ስም ማጥፋት ብቻ ሳይሆን ደራርቱን ነካ ማለት ከኢትዮጵያ ሕዝብ ጋር ተጣላህ ነው እያለ ያስፈራራባታል። ደራርቱም ደግሞ እኔ ትንሿ እኮ ኢትዮጵያ ነኝ፣ ማን አባቱም አይነካኝ፣ ማንም አይነካኝ ብላ ትፎክራለች። ጉዳችሁን ትሰሙታላችሁ። 9 ደቂቃ ከ26 ሰከንድ ነው ይሄኛው። አሁን በነገርኳችሁ orient ባደረግኳችሁ መንገድ ይችን ነገር ቃል በቃል ስማት። ግን ደግሞ ኃይሌ ገብረስላሴ አላት ነገር እኔ ሳላውቅ ነው የመረጡኝ ብሎ አላት። ይኸው ዶክተር አሸብር ሳያውቅ ነው እኛ መርጠን ያስገባል ብሏል። የኢትዮጵያ ኦሎምፒክ ኮሚቴ እንዴት የተጭበረበረ ምርጫ የተጭበረበረ ነገር እንደሚሰራ ይኸው ቃል በቃል ይነግሯቸዋል። ጸጥ ብላችሁ አዳምጡት።
ቡና ቅድም አዝዤ ነበር። እኔ እኮ እንዴት መስማማት እውነት መፍታት አቃተን። ይሄን ነገር በጠረጴዛ ዙሪያ ምንድን ነው ችግሩ? እንዴት እንፍታው? ይሄ በመጨቃጨቅ ለምን ያስፈልጋል? አሁን እዚህ ላይ ለምሳሌ ገዛኸኝ አሁን ማኩረፉ፣ ከፌዴሬሽን መውጣቱ፣ እንዲህ እንዲህ ክፍፍሉ መፍታት ነው። አሁን ለሚዲያው ለምንም ፍጆታ ጥሩ አይደለም። በዚህ ሰዓት
በቃ ምን የሚመጣ ነገር አለ?
ቆይ ደሩ፣ አሁን አንቺ እናት ነሽ አይደል? እውነት ለመናገር ማለት ነው ከአንቺ በላይ አንቀርብ ማንም የምንቀርበው የለም። ግን አቅርቢውና ምንድን ነው ችግሩ ለምን አትይውም?
አሁን ቆይ ዮኒ ኤፍራም፣ ቆይ አሁን ሌላ ቦታ አትሂዱ፣ ወደ ኋላ አትሂዱ። ትንሽ እንትን አድርጎ ትንሽ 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 ቆይ ዮኒ፣ እስኪ ወደ ሌላ ቦታ አትሂዱ። ትናንትና መጣ አይደል?
አዎ።
አሁን ደግሞ ያልገባቸው ነገር አንተ ልጠይቅ፣ አንተ ጥሩ ሰው ነህ። አሁን ከአንበሳ መንጋጋ እዚህ ውስጥ የገባው ስጋ ፈልቅቀህ ማውጣት ትችላለህ።
እጅ ሊበላ ይችላል።
በቃ አሁን ጨዋታ አልቋል። በቃ ሙሉ ያ ነገር ከዚህ ተባብሮ መስራት ነው እንጂ ከእንግዲህ
ልትዋጥ ትችላለህ። በፍቅር መስራት መልካም ነው ብዬ ነው
ከማነው ስሙ ከሎስ አንጀለስ ኦሎምፒክ በኋላ እነሱ ደግሞ ይሞክራሉ። እስከ ሎስ አንጀለስ እኛ ነን፣ ሎስ አንጀለስ እናጠናቅቃለን።
አይ እኔ እስከ ሎስ አንጀለስ መቆየት አልፈልግም። እኔ ፕሬዚዳንት መሆን ነው የምፈልገው። በቃ አለቀ።
ደግሞ እኛን ማስተካከል ስራችን ነው። ይሄን ማስተካከል ስራችን ግዴታችን ነው። Commitment ኡ ማለት
ያለካ ያዳምጣሉ። እንደዚህ ብልልኝ ይደውልና ቆይ ኃይሌ ብልልኝ ይደውልና ምን እያደረጋችሁ ነው?
እንደዚህ
እኔ እኮ የኦሎምፒክ ፕሬዚዳንት ልመረጥ እኮ ቁጭ ብዬ እየጠበቅኩ ነው አለ አለኝ። እንዴ ብልልኝ፣ እኔ እኮ 3 ዓመት ቆሜ ነው ምክትል ያገኘሁት። እሱ ቁጭ ብሎ አሁን ፕሬዚዳንት። እኔ እኮ ከቶኪዮ እስከ ዛሬ ድረስ እኮ፣ ከቶኪዮ እስከ ዛሬ ድረስ ቆሜ ጠብቄ ነው ምክትል ያገኘሁት። እሱ ቁጭ ብሎ አሁን ፕሬዚዳንት አይ
አንተ ሰውዬ አልጠፋም።
ደግሞ ይህን ህግ አትሌቲክስ የኦሎምፒክ ምክትል ፕሬዚደንት ይሁን ያለ ውድድር ብሎ የጻፈው ኃይሌ ነው። በራሱ ፊርማ ፕሬዚደንት ሆኖ አልነበረም አንድ ሰሞን እሱ ነው የጻፈው። እንደ ያንን ነው የጨረስነው። ስንከባለል የቆየው ነው።
ዶክተር አይ አይ ጀርባ እንትን በል፣ ጠጋ በል አሁን እኮ ዳዊት ጠጋ በል።
እውነቱን ነው።
ገዛኝ ደግሞ ገዛኝ፣ በእናትህ አንዱ ጊዜ በማርያም በማርያም ገዛኝ፣ በማርያም ገዛኝ።
ምን ትተኛለህ? አይደለም
ረጅም ስልክ ይዟል ሄድኩና ቶሎ አልመጣም አለ።
ኮሚሽነር
እኔ ረጅም ሰዓት ቆሜ ጠበቅኩት። ማያልቅ ስልክ ነው የያዘው።
አሁን
ስማ፣ ምሳችን ከፈልክ እንዴ? እንዳትከፍል እኔ ክፈሉ እነሱ።
እንግዲህ አይገባትም ብሏል ዶክተር፣ አይገባትም ብሎ በቃ ወጥቶ ሽልማቱ ምናምን ብለዋል። እና እሷ ብቻ ምንድን ነው እና እንደ መሸለም አለባቸው ምናምን ብሎ እንትን ብሏል። ከዛ ደብዳቤ ይልካሉ።
ይህ ትክክለኛ ሰው ከዚህ ስማ።
እኔ ደግሞ በሚሆን ጥሩ ነው። ደብዳቤውን forward አደረኩለትና አጠባለት እንደገና ደብዳቤውን forward አደረኩና አጠባና አጠባ ቶሎ በል።
ያቺ የጻፈችው
ደብዳቤውን forward አደረኩና ቆይ አሳይ በእናትህ እሱን። ይሄን ላኩላቸው፣ ይሄን ላኩላቸው፣ ይኸው ይሄን ላኩላቸው።
ደብዳቤውን ፈርሜ ላኩላት።
ለሽልማቱ የለበሰችውን ልብስ አድርጋ እኮ ነው።
ከዛ ይሄንን ጻፍኩኝ አይደል? ለኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ የሚል ነው እንጂ የእሷም አይደለም እኮ፣ ስለ ሽልማት አጠቃላይ ነው ከዛ የተጻፈው። እኔን እየፈረምኩ ልክ ይሄን ደብዳቤውን attach አደረገች።
Attach አደረኩና
ፎቶ ደብዳቤው ላይ እኔ እንዲያውም አመሰግናለሁ ምናምን ብዬ
ማን ያነሳሽ?
ይኸውልህ ይኸውልህ ይሄ ፎቶ ላኩላቸው። ሽልማት ይገባሃል የዛሬ 3 ዓመት እኮ ነው። ይሄንን ደብዳቤ attach አድርጌ ላኩላቸው ለሱ።
ግን እውነቱን ለመናገር አሁን እኔ በገዛኸኝም አልፈርድም። ገዛኸኝ ቦታውን ይዞ አላየንም። ኃይሌ ግን በኢትዮጵያ ስልጣን ለመናገር አይችልም። በስፖርት ስልጣን ላይ መናገር አይችልም።
አይ ተውት፣ ኃይሌ ነጭ ወረቀት ነው እሱ፣ ክፋት የለውም። በእናታችሁ ተውት።
እኔ አልተውሽም።
ባህላችን ሰላም የናፈቁ ሰዎች አሉ።
በጣም ናፍቀናቸዋል ሁላችሁም።
እና የአትሌቲክስ ፌዴሬሽን ኃይሌ እንትን ቾክ ነው፣ ገንዘብ ማውጣት አይወድም። እኔ ገንዘቤን አመድ አድርጌ campaign አድርጌ አስመረጥኩ። በቃ የሰውዬ ይገባዋል ብዬ ማለት ነው። ጥሎ ወጣ። ነጭ።